የምታወት ነገር ነው ጎበዝ። እህታችንን በምንችለው ነገር ያኔ እንገዛት፣ እንርዳት፣ ህይወቷን እንታደግላት ማለት ነው። ያኔ የቀልድ በሽታ አይደለም፣ ወይም ደግሞ ዝም ብሎ ነገር በሽታ አይደለም። ያኔ ልጅቱን በቃ ለሞት የሚያጣጥራት በሽታ ነው። አሁን ያኔ የምናረገው
ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? መግቢያ ላይ እንዳያችሁት እንግዲህ አንድ እህታችን እዚህ በሳውዲ አረቢያ ላይ የግፍ ግፍ ተፈጽሞባታል ማለት ነው። በጣም የሚያሳዝንና ልብ የሚነካ ነገር ነው። ምን እንደምላችሁ እኔ አላቅም። እውነት እኔ እንጃ፣ እኔ አላቅም። ግን ይሄ ቀን ያልፍ ከሆነ አላቅም እና እስቲ ቪዲዮን እንከታተልና ያለውን ነገር እነግራችኋለሁ።
ሰላም አለይኩም ረህመቱላሂ ወበረካቱ። ያ ጀማ እዋት እህታችን እንግዲህ ያው በትናንትናው እህታችን እንርዳ group የለቀቅነው እህታችን ታማለች ያልነው ይኸው እንግዲህ አሁን እንዴት እንደሚያደርጋት ማለት ነው። አሁን በቃ ምንም አማራጭ ስለሌለን በአምቡላንስ ልናስወስዳት ነው። በቃ ምንም መልስም አትሰጥም፣ ምንም አትነጋገርም። ያው አሁን እንዴት እንደምትሆን ያኔ ላይታያችሁ ወይም ላይሰማችሁ ይችላል። ያኔ ይገስጣታል እንደ እንትን ማለት ነው እንጂ መቼ ጀምራ እንደሆነ እንደዚህ ያለችው እንግዲህ ከማታ ወይም ጧት ላይ መሰለኝ። አሁን ተደውሎብኝ ሂጄ ነው እና ልጇንም ይዛ ልጇም እዚሁ ባልተቤቷ ጋር ነው ያለው። ልጁንና እሷ እና እሱ ብቻ ናቸው ያሉት። እንግዲህ ያኔ የምታወት ነገር ነው ጎበዝ። እህታችንን በምንችለው ነገር ያኔ እንገዛት፣ እንርዳት፣ ህይወቷን እንታደግላት ማለት ነው። ያኔ የቀልድ በሽታ አይደለም፣ ወይም ደግሞ ዝም ብሎ ነገር በሽታ አይደለም። ያኔ ልጅቱን በቃ ለሞት የሚያጣጥላት በሽታ ነው። አሁን ያኔ የምናደርገው ቅጣም ባሩ ሲጠፋን አሁን አምቡላንስ ደውለን እየመጣ ነው። 8 ደቂቃ 10 ደቂቃ ያ ነው፣ እስካሁን ድረስ አልደረሰልንም። የምናደርገው ራሱ ቅጣም ባሩ ጠፍቶናል ማለት ነው። ህፃኑ ልጅ ራሱ ይኸው እዚህ አባትየው ይዞ ነው። አንጣው እዚህ ህፃኑ ምን ችግር አለው? ህፃኑ ራሱ ህፃኑ እንግዲህ ራሱ እንደምታዩት ይሄ ነው። ገና ከወለደች ራሱ ስንት ቀኗ ነው ያልከው? 15 ቀን ራሱ ያልሆናት ልጅ ናት። ይኸው የምታዋት ማለት ነው። ህፃኑ ይሄ ነው። እሷ እንግዲህ ምንም የምትሰማው የምትለማው ነገር የለም። አባትየው ነው ያለው። አባትየውም ታውቁታላችሁ፣ ያኔ የማያውቅበትን ምክንያት ነው ግዴታ ስለመጣበት ያኔ አሁን አላህ እንትን ስላለው ብቻ ነው እንደዚህ የሆነው። እና ዱአ አድርጉላት። በተቻላችሁንም ደግሞ የዘረጋችሁትም ዘርግታችኋል፣ በዱአችሁ አትርሱን። ያኔ ወደፊትም ደግሞ ዱአ አድርጉልን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ውድ ጓደኞቼ እንግዲህ ቪዲዮን እንደምትመለከቱት ነው። በጣም ልብ የሚሰብርና ልብ የሚነካ ነገር ነው። ልጅቷ ያለችበት ሁኔታ እንደዚህ ነው። አሁን ያለችው በኦክስጅን ነው። ሐኪም ቤት ገብታለች። ህፃኑ ልጅ አለ እና ደግሞ የሰው ደም ያስፈልጋታል ተብሏል። ነገ የሰው ደም እንዲሰጥ ተብሏል። እንግዲህ ከሰጧት አይታወቅም ትድን ይሆናል ኢንሻአላህ። እና ደግሞ ልጅቷ የሆነችበት ምክንያቱ አይታወቅም። እንደዚህ የሆነችበት ምክንያት አይታወቅም። መጀመሪያ ወልዳ በተኛችበት ሾርጣዎች ይገቡባታል በፊት። ከዛ ሲገቡባት ወረቀት አመል የተደረገችበት ወረቀት ነበር እና እሱን ታሳያለች። እሱን ስታሳይ እና እምቢ ስትላቸው ጥለዋት ሄዱ። ብቻ ያው ሰው ስላገኙ ነው እንጂ ይዟት ሄዱ ነበር። የዛን ዕለት እንዴት ጥለዋት እንደሄዱ አይታወቅም። ጥለዋት ሄዱ። ለማንኛውም ከዛውን ተመልሶ ይመጡብኛል ብላ ፈርታ በፊት የምትሰራባቸውን ሰዎች ትለምናቸውና ነይ እሺ ይሏታል። ከነ ልጇ ተነስታ ትሄዳለች። ከዛ እዛ ቆይታ ብዙም አልቆየችም። ብቻ ግን ምን እንደተፈጠረ ምን እንደው አይታወቅም። አውጥተው ውጪ ጥሏታል። ከጣሏት በኋላ ማን እንዳመጣት ቤት ማን ያምጣት ማን ይውሰዳት፣ እንግዲህ እነሱ እሷ ነች የምታውቀው እና ያመጣ ሰው ነው የሚያውቀው። ሲያመጧት እንደዚሁ ነው የተገኘችው። ቤት ውስጥ ጥለዋት ነው የወጡት ማለት ነው። ጥለዋት የሚሄዱት መቼም ቤቷን የሚያውቅ ነው አምጥቶ የጣላት እና ብሯንም ወርቋንም ሁሉ ነገሯንም ውስድ አድርገው ልጁንና ህፃኑን ልጅ ልጁንና እሷን አልጋ ላይ ጥለዋት ነው የሄዱት ማለት ነው። ሰው ሲመጣ እንደዚሁ ነው ያገኟት ቤት ውስጥ። እንግዲህ ቤት ውስጥ አስገብተው ምን ያድርጓት ምን አይታወቅም። ፈጣሪ ብቻ ነው የሚያውቀው። እና ያው በጣም ልብ የሚነካና ልብ የሚሰብር ነገር ነው።
እህቶቼ የቻላችሁ ሳዑዲ አረቢያ ያላችሁ፣ በቅርብ ያላችሁ አዋጡላት፣ አዋጡላት። ያልቻላችሁ ደግሞ በዱአችሁ አትርሷት። እውነት እኔ በጣም በጣም ልቤን የነካችኝ። እኔ ምን እንደምል እኔ አላውቅም። የቻልነውን እንርዳት። በቃ ምንም ነገር የለም። የቻልነውን እንርዳት። እዚህ ቀደም አይታችሁ ከሆነ ምጥ ይዟት የሆነች እናት ምጥ ይዟት እየተንቆራጠጠች እያዩ ይዘዋት ሄዱ። ሐኪም ቤት መንታ ልጅ ወለደች። አይታችሁ ከሆነ ቪዲዮ ላይ መንታ ልጅ እስር ቤት ወለደች፣ እንግዲህ ሸሚዝ ወለደች። ብዙ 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 ነገር ግፍ፣ ህፃናት እየሞተ ነው ያለ በአሁኑ ሰዓት እዚህ ሳውዲ አረቢያ ያለ ነገር ለማን አቤት እንደሚባል አላውቅም። አቤት ተብሎ ምንድን ነው መፍትሄው? ምንም መፍትሄ የለም። መፍትሄው ከላይ ከሰማይ ነው ያለው፣ ከአላህ ነው ያለው። እሱ መፍትሄውን ያምጣልን እና እርዷት፣ በዱዓ አትርሷት፣ ደውሉለት፣ ለሱ ባሏ ነው። ሰላም ሁኑልኝ።